ሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ኢንሻአላሁ ተዓላ የኦማን እስላማዊ ዩኒቨርሲቲ ተማሪዎችን የሚቀበሉበትን website ስለለቀቁ እዛ ላይ አሞላሉን ኢንሻአላህ አየት አየት እናደርገዋለን። በጣም ቀላል የሆነ ነው ፎርማቸው አሞላሉ ማለት ነው። ግን ከመሙላት አሞላል ወደ website ኡ ላይ ገብተን ከመሞከራችን በፊት የሚጠይቁትን ነገራቶች እና በጃሚዓው ላይ ምን አይነት ኩልያዎች አሉ ወይም ደግሞ ምን አይነት ኮሌጆች አሉ፣ በምን አይነት ፋካልቲ ነው እኛ ወስደው ማስተማር የሚችሉት የሚለውን እዚች ጋር ስለዘረዘሩ አየት አየት እናደርጋታለን ማለት ነው። በመጀመሪያ ደረጃ የሚያስፈልጉ ነገራቶች የመጀመሪያው جواز السفر ነው። ይሄ ማለት ፓስፖርት ያስፈልጋል። صورة شخصية ፎቶ ያስፈልጋል። 3 በ4 የሆነ ወይም ደግሞ ለመታወቂያ ብለን የምንነሳው ፎቶ አለ አይደለም? ያ ፎቶ ማለት ነው። ያ ያስፈልጋል። شهادة الثانوية العامة ይሄ ደግሞ የ12ኛ ክፍል ካርድ እና كشوف الدرجات የ grade statement ነው። ይሄ ማለት የመጀመሪያ ዲግሪ ያላችሁ፣ ሁለተኛ ዲግሪ ያላችሁ ሰዎች የዛ statement ኣችሁ ያስፈልጋል ማለት ነው። የ grade ውጤታችሁ ያስፈልጋል ማለት ነው። المرافقات الأخرى ሌሎችም አስፈላጊ የሚባሉ መረጃዎች ካሉ እነዛን እንይዛለን ማለት ነው። እነዚህም مرافقات الأخرى የሚባሉት ግዴታ ብሎ ከጠየቁን ግዴታ እናስገባለን፣ ካልጠየቁን ደግሞ እናልፈዋለን። ያለን ሰዎች ግን ብናስገባው ኸይር ነው፣ ብናስገባው ኸይር ነው። ከዛም በኋላ እሺ፣ እነሱ የሚያስተምሩበት የትምህርት አይነቶች የመጀመሪያው كلية العلوم والآداب ነው። ይህ ማለት College of Science and Art ነው። በዛ ነው ያላቸው። كلية الاقتصاد وإدارة الأعمال ደግሞ College of Administration and Information System አላቸው። كلية التربية ይሄ College of Education ነው። كلية الهندسية ይሄ ደግሞ College of Engineering ነው። كلية العلوم الصحية ይሄ ደግሞ College of Health Science ነው። المعاهد ደግሞ ኢንስቲትዩት። ስለዚህ እነሱ ተማሪዎችን ተቀብሎ ሊያስተምሩ የሚችሉት በእነዚህ አይነት የትምህርት ዘርፎች ነው ማለት ነው። ወይም ደግሞ በእነዚህ ኮሌጆች ውስጥ በተዘረዘሩ የትምህርት አይነቶች ተማሪዎችን ተቀብለው ማስተማር ይፈልጋሉ ማለት ነው። ስለዚህ የሙስሊም ሀገር እንደመሆኑ መጠን ወይም ደግሞ እስላማዊ ዩኒቨርሲቲም እንደመሆኑ መጠን Islamic ትምህርቶች አልተዘረዘሩበትም ማለት ነው ጃሚዓቱ ኒዝዋ ላይ። ስለዚህ Islamic study የምትፈልጉ ሰዎች እዚህ ጃሚዓ ላይ Islamic study የለም ማለት ነው። ኢንሻአላህ ወደ website ኡ ስንገባ አሞላላቸው በጣም ቀላል የሆነ ነው። ኢንሻአላህ ከዚህ ጀምረን እናያለን። Name እናስገባለን ስማችንን ማለት ነው። ፓስፖርት ላይ ካለው ስማችን ጋር አንድ አይነት የሆነው ስማችንን እናስገባለን። Gender እንመርጣለን። Male እንላለን። ሴቶችም female ብላችሁ ታስገባላችሁ። Nationality Ethiopian የምንለው ኢትዮጵያ። Current address አሁን የምንገኝበት ቦታ ማለት ነው። አሁንም ኢትዮጵያ ነው የምንለው፣ ከኢትዮጵያ ውጭ ካለ ሌሎች ነገራቶችን ስለሚጠይቁ ማለት ነው። Mobile number እናስገባለን፣ ስልክ ቁጥራችንን ማለት ነው። ኢሜይልም እንደዛው፣ ኢሜይልም ምንም ሳትሳሳቱ ነው ኢሜይል ማስገባት ያለባችሁ። ምክንያቱም ኢሜይል የሆነች ፊደል እንኳን ከተሳሳታችሁ፣ የሆነች ፊደል እንኳን ከተሳሳታችሁ ኢሜይላችሁ ላይ ያለንን ነገር ስለሆነ የምናጣው ኢሜይል በተጠንቀቅ ነው ሊሞላ የሚገባው። ከዛም በኋላ date of birth ነው። Date of birth ከፓስፖርታችን ጋር የሚመሳሰሉ ማለት ነው። Date of birth ማስገባት ያለብን ሳንጨምር ሳንቀንስ ማለት ነው። Date of birth ከፓስፖርታችን ጋር አንድ አይነት የሆነ እናስገባለን። Marital state ነው። ይሄ ደግሞ የትዳር ጥያቄ እየጠየቀ ነው። ያላገባን no እንላለን፣ ያገባን ደግሞ yes ብለን እናስገባለን። እዚህ ጋር level of study የሚለው ላይ የጠየቁን ያሉት እኛ ያለንበት የትምህርት ደረጃ ነው። ስለዚህ የትምህርት ደረጃችን ደግሞ እኛ high school ነው። እኔ አሁን ለምሳሌ የ high school level of study high school ላይ ነው ማለት የ12ኛ ክፍል ካርድ ነው ያለኝ። ያን እናስገባለን። ዲፕሎማ ከሆነ ዲፕሎማ፣ higher diploma ከሆነ higher diploma፣ bachelor ደግሞ የመጀመሪያ ዲግሪ ያላችሁ የመጀመሪያ ዲግሪ ያለኝ ትላላችሁ፣ master ያላችሁ master አለኝ ትላላችሁ ማለት ነው። Level of study ያችንን በእንደዚህ አይነት መልኩ እናስቀምጣለን። Level of study እኔ high school ብዬዋለሁ። ከዛ በኋላ major program or ደግሞ course required ነው፣ እኛ መማር የምንፈልገው ትምህርት ማለት ነው። ከዛ በኋላ እነዛን በቅድም በዘረዘርናቸው ኮሌጆች ላይ ምን አይነት ትምህርቶችን ይሰጣሉ የሚለውን ለማየት ከፈለግን "To know the available programs and courses, you may visit program catalog" የሚለውን እና ሌሎችንም እዚህ ጋር የተጠቀሱትን website ኦች ነክተን ማየት እንችላለን ማለት ነው። ለምሳሌ program catalog የሚለውን ስንነካ ያመጣልናል ማለት ነው። ዲፕሎማ ከሆነ መማር የምንፈልገው በዲፕሎማ ምን አይነት ትምህርቶች ናቸው ያሉት እዚህ ጋር ያሳየናል። በዲፕሎማ የሚሰጧቸው የትምህርት አይነቶች ማለት ነው። ከዛ በኋላ college and program የሚል አለ። College and program የሚለውን እናያለን። እኛ በ art and science ከሆነ የምንፈልገው or በ economics፣ management and information science ከሆነ የምንፈልገው፣ College of engineering፣ College of health አሉ እነዚህ ማለት ነው። በእነዚህ መማር በምንፈልጋቸው ኮሌጆች ላይ እንነካቸዋለን። ለምሳሌ College of Art and Science ስንነካ እሱን ከነካም በኋላ ዲግሪ እንመርጣለን። በዲፕሎማ ነው፣ በ bachelor ነው፣ በ master ነው፣ በዶክትሬት ነው የሚለውን እንመርጣለን። እኔ ግን አሁን የምፈልገው እዚህ ጋር በ bachelor እንደመሆኑ መጠን bachelor እለዋለሁ። የመጀመሪያ ዲግሪ search እለዋለሁ ማለት ነው። Search ያደርግልኛል። Search ካደረገልኝ በኋላ እዚህ ጋር ያመጣልኛል። በ bachelor degree በ College of Art and Science ምን አይነት ትምህርቶችን እንደሚሰጡ እዚህ ጋር ሁሉ ነገር ያሳየኛል ማለት ነው። እዚህ ጋር ሁሉ ነገር ያሳየኛል ማለት ነው። ከዛም በኋላ College of Economics ከሆነ የምፈልገው እንደዚሁ search አደርገዋለሁ። በ College of Economics ም እንደዛው ያሳዩናል። በ engineering ከሆነ የምፈልገው በ engineering ም እንደዛ ያሳዩናል። በ health ከሆነ የምፈልገው እንደዛው በ health ም እንደዛ አድርገው ያሳዩናል ማለት ነው። ያሳዩናል። እሺ፣ እኔ አሁን የምፈልገው College of Art and Science ነው። College of Art and Science አድርጌ እንደዚህ አድርጌ ነካዋለሁን። በ bachelor degree ሳይሆን በሁለተኛ master ከሆነ master ትነካላችሁ። ዲፕሎማ ከሆነ ዲፕሎማን ትነካላችሁ ማለት ነው። እናንተ መማር የምትፈልጉበት አይነት በዲፕሎማ ከሆነ፣ በ master ወይም ደግሞ በዶክትሬት ከሆነ እነዚያን ትነካላችሁ ማለት ነው። እኔ ግን አሁን እንደዛ አድርጌ እያየሁኝ ነው። እኔ መማር የምፈልገው B.Sc in computer science ይላል። ይሄንን ማለት ነው። እኔ መማር የምፈልገው ይሄንን ነው። እቺ እንደዛ አድርገን እናያታለን ማለት ነው። ከዛ መጨረሻ ላይ Bachelor of Education፣ Bachelor of Education female only፣ female only ይላል። Basic education first field እና basic education second field ማለት ነው። እነዚህ ላይ ሴቶችን ብቻ የሚመለከት ይሆናሉ እነዚህ ኮርሶች ማለት ነው። በእነዚህ የትምህርት አይነቶች መሙላት የሚችሉት only ሴቶች ብቻ ይሆናሉ ማለት ነው። እሺ፣ ኢንሻአላህ አሁን ወደ ዋና website እንገባለን። እኔ የራሴን እንትን ስለመረኩኝና ስላየሁት ማለት ነው። B.Sc in computer science ነው። ይህን እናያለን ማለት ነው። ወደ ዋናው website ገብተናል። ያስቀመጥነው መረጃም እንዳለ ነው። እሺ፣ ስለዚህ እዚህ ጋር እኔ ቅድም የመረጥኩትን እናስገባለን ማለት ነው። BSc in computer science፣ በ computer science ነው መማር የምፈልገው፣ እንደዛ አደርጋለን። ከዛ በኋላ እዚህ ጋር የሚበሩ ነገራቶች አሉ። እነዚህን እናበራለን ማለት ነው። እናበራለን። ግን የመጀመሪያው "Do you have grading equation" ነው። እኛ ከነሱ የምንፈልጋቸው ወይም ደግሞ እንዲስተካከሉ የምንፈልጋቸው ጥያቄዎች ካሉ አዎ ብለን እናበራለን። Need study visa, yes እንፈልጋለን። Need university housing ነው፣ ያንንም እንፈልጋለን። ግን እዚህ ጋር "Do you have grading equation" የሚለው ላይ ካለን እናበራዋለን፣ ከሌለን አናበራውም። Optional ስለሆነ ማለት ነው። ጥያቄያችንም እንደ አስፈላጊነቱ ሊመለስም ላይመለስም ስለሚችል grading equation if applicable ነው፣ ተቀባይነት ካገኘ ነው equation ኑ ራሱ ሊመለስን በእነሱ በአቅማቸው በደረጃቸው የሚመለስ ጥያቄ ከሆነ እየጠየቅን ያለው ይመልሱልናል፣ ወይላ ይቀራል ማለት ነው። ለዛ grading equation አናበራውም ማለት ነው። ያላችሁ ግን ታበራላችሁ ማለት ነው። ግን grading equation ኑ በምን አይነት መልኩ ነው ፋይሉ መዘጋጀት የሚችለው፣ የትስ ነው ማህተም የምናስመጣው ምናምን የሚለው ነገር እኔም አላቅም። በእርግጥ እሱ እዚህ ጋር high school certificate፣ እኔ high school certificate ኤን አስገባለሁኝ። ፎቶ አንስታችሁ አይል ወኢላ ደግሞ መጀመሪያም ፎቶ የተቀመጠ ከሆነ media picker ነክተን media picker የምትለዋን ነክተን ፎቶአችንን እናደርጋለን ማለት ነው። ይኸው high school certificate ን አስቀምጫለሁ። Latest academic degree ነው፣ for master study ነው። Master መማር ለሚፈልጉ ሰዎች የመጀመሪያ ዲግሪያቸውን እዚጋ ያስገባሉ። High school certificate ም የመጀመሪያ ዲግሪ እዚጋ ያስገባሉ ማለት ነው። እኛ ስለሌለን ግን እናልፈዋለን። Student new photo ነው። እንደዚሁም ደግሞ የእኛ ፎቶ ማለት 3 በ4 ያልኳችሁ የመታወቂያ ጉርድ ፎቶ ያልኳችሁ ማለት ነው። እሱን እናስገባለን። ፓስፖርት ነው። የፓስፖርት ፎቶ እንደዛው እናስገባለን ማለት ነው። የፓስፖርት ፎቶ እናስገባለን። Other document ነው። Other document recommendation letter or ሌሎችም document ኦች ለትምህርት እንደዚህ በውጭ ሀገር scholarship ለማግኘት የሚጠቅሟችሁ document ኦች በእጃችሁ ካሉ እነሱን ታስገቡበታላችሁ ማለት ነው። እኔ ጋር አሁን የ recommendation letter ስላለ recommendation letter ኡን አስገባለሁ። Recommendation letter የምታገኙት ከትምህርት ቤት ነው። ከትምህርት ቤት ማለት ነው። የተማራችሁበት high school ከሆነ ከ high school፣ እንደዚሁም ዩኒቨርሲቲ ተምራችሁ የመጀመሪያ ዲግሪ ካላችሁ የተማራችሁበት ፋካልቲ፣ የተማራችሁበት ኮርስ ማለት ነው። በዛ ማግኘት ትችላላችሁ። Grading equation if applicable ነው የሚለው። Grading equation ደግሞ እኔ እንዲስተካከልልኝ የምፈልገው ጥያቄ ምንም ነገር ስለሌለኝ እዚህ ጋም አላበራሁትም። ስላላበራሁት እሱን እናልፈውና submit እንላለን ማለት ነው። ቢስሚላ። ስለዚህ እዚህ ጋር አሁን ተቀባይነት አግኝቻለሁኝ። እስኪ እንግዲህ ኢንሻአላሁ ተዓላ እንጠብቃለን ውጤቱን፣ አላህ ይግራው ማለት ነው። ሰላሙ አለይኩም ወረህመቱላህ።